ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ እንደውም እኔ ለሀገሬ ያሬድ ነኝ።
ይህንን ቪዲዮ ከመቼውም ጊዜ በላይ copy link ና like እያደረጋችሁ እንድታጋሩልኝ ጠይቃችኋለሁ። ከላይ የሰማችሁትን እንግዲህ የብፁዕ አባታችን ብፁዕ አቡነ ናትናኤልን መልእክት አንዳንዶች ሙሉ ቪዲዮውን ካለማየት፣ አንዳንዶች ደግሞ በውስጣቸው የተሸሸገውን የብሔርተኝነትን ስካር በሃይማኖት ካባ ለመግለጽ ሲሞክሩና የዋሁን የኦሮሞ ምዕመንን ደግሞ ለማታለልና ለማሳሳት ሲሞክሩ በደንብ እያስተዋልን ያለ ነው። በመጀመሪያ ደረጃ ይሄ ቪዲዮ ሙሉ መልእክቱ ምንድን ነው የሚለውን መረዳት ያስፈልጋል። ይሄ ቪዲዮ የተቀረጸበት ዕለት ብፁዕ አቡነ ናትናኤልና ወንድማችን ዲያቆን እንዳለው ተአምረ ማርያምን ወደ አፋን ኦሮሞ ተርጉመው መጨረሳቸውንና ለአገልግሎት ዝግጁ መሆኑን ያበሰሩበት ዕለት የተሰጠ መግለጫ ነው። እንግዲህ በደንብ ልብ ብላችሁ ስሙኝ። መጽሐፉ ምንድነው? ተአምረ ማርያም ምን ተደረገ? ወደ አፋን ኦሮሞ ተተረጎመ። አንዳንዶች በብሔርተኝነት የሰከሩት እንግዲህ አካላት የሃይማኖት ካባ ለብሳችሁ ከዛ ከዘመነው ከአሜሪካ መጥተው ብፁዕ አቡነ ናትናኤል ኢትዮጵያ ውስጥ እንኳን ሀገረ ስብከት ይዘው ሲመሩ የነበረው ቄለም ወለጋ ላይ ነበረ። እናንተ አዲስ አበባ ላይ ቁጭ ብላችሁ እሳቸውን ለመክሰስ ሞራሉን ከየት እንዳመጣችሁት አልገባኝም። የብፁዕ አቡነ ናትናኤል መልእክትንም መጀመሪያ ላይ እንደሰማነው ቅዳሴ በኦሮምኛ ለምን ተቀደሰ፣ መቀደስ የለበትም የሚል ሀሳብ አይደለም። ራሳቸው ብፁዕ አቡነ ናትናኤል ቅዳሴን በኦሮምኛ በሀገረ ስብከታቸው እየቀደሱ ብዙዎችን ሲባርኩበት የነበረ ቅዳሴ ነው።
Kan Ilmaa kan Hafuura Qulqulluu Waaqa tokko. Abbootiin koo, obbolootaan koo.
ታዲያ ራሳቸው የሚቀድሱት ቅዳሴ ከሆነ የእሳቸው ሀሳብ ምንድን ነው ብላችሁ ከጠየቃችሁኝ የእሳቸው ሀሳብ ቅዳሴ ሲቀደስ ንባቡን በኦሮምኛ በሉትኝ ችግር የለውም። ነገር ግን ዜማውን ደግሞ የምንጠቀመው ራሱኑ ግዕዙን ነው። ምክንያቱም ቅዳሴ በየትኛውም ቦታ ቢቀደስ በሰሜኑ እንኳን ብናይ፣ በትግራይ ክልል፣ በአማራ ክልል እንኳን ብናይ በዛ አካባቢ እንኳን ቅዳሴው ንባቡ በትግርኛ ይባላል እንጂ በትግርኛ ዜማ የለውም። በአማርኛ ንባብ ይነበባል እንጂ በአማርኛ የትኛውም የቅዳሴ ዜማ አይዜምም። አልፎ ተርፎ ተውት፣ ኢትዮጵያ ውስጥ ያለውን ተውትኝና ከኢትዮጵያ ውጪ ራሷን ችላ ሀገር በሆነችው እንኳን በኤርትራ ቅዳሴያቸውን እንኳን ሲቀድሱትኝ በግዕዝ ነው ዜማ የሚዜመው። ንባቡን በራሳቸው ቋንቋ በትግርኛው ቢያነቡትም ዜማውን የሚያዜሙት ደግሞ በግዕዙ ነው። ስለዚህ በአፋን ኦሮሞም ቅዳሴ በሚቀደስበት ሰዓት ላይ ዜማውን በግዕዝ ብቻና ብቻ ነው መዜም ያለበት የሚል ሀሳብ ነው ያላቸው እንጂ ለኦሮሚያ ምዕመናን ከሳቸው በላይ አዛኝ ይመስላችሁ እሳቸውንና ምዕመኑ መካከል ክፍተትን ለመፍጠርና ያላሉትን አሉ ለማለት እሳቸውንም ደግሞ በአደባባይ የመሳደብ ድፍረቱን ከየት እንዳመጣችሁት ባላቅም እንዲህ አይነት እንቅስቃሴ ውስጥ ያላችሁት ወንድሞቼ እንደው ስለ እግዚአብሔር ብላችሁ ከዛ እንድትታቀቡ ይሁን። ይህንንም መልእክት ደግሞ ለበርካታው ለትግሁ ለየዋሁ ለኦሮሚያ ምዕመናን እንድታጋሩልኝ ጠይቃችኋለሁ።